ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እውነት ለመናገር ያክል አንዳንድ ጊዜ ሁሉን ነገር ቀስ እያለን ስናስተውለው ሁሉ ነገር የሆነ ቀስ እያላችሁ ነው የምትረዱት። በአንድ ጊዜ የምትረዱት ነገር የለም እና ዛሬ ሁሉም እየተነሳ ሀይሚን ባናትሽ ልትከል በቃ ሌለ ሁሉንም ነገር እንደ ለሀይሚ ነው ጥፋተኛ የተደረገው ማለት ነው። እና በዚህ ዙሪያ አንድ የሆነ ነገር መናገር እና ማስታወስ ፈልጌ ነው ወደኋላ ዘወር ብለን ማለት ነው። ምንድን ነው እሱ? ከዚህ በፊት ብሩኬ prank ባደረገ ሰዓት በጣም ልቧ ተሰብሮ ነበረ። አንደኛ ነገር ደግሞ የሆነ የተናገራ ቃል ነበር። ያ ቃል ደግሞ ምንድን ነው? ምንድን ነው እንደዚህ የምታካብጁ? ጓደኛ እስከሆኑ ይሰራ የለ ወይ ምናምን ነገር ብሏት ነበር በዛን ሰዓት ማለት ነው። እና ሀይሚ አሁን ለምን ሚስጥር ደበቀች? ሀይሚ ድብቅ ናት ምናምን ነገር። ሀይሚ ከዛ በፊት ለብሩኬ ምንም ድብቅ አልነበረችም። ምናልባት አሁን ከዛ ከ prank ኡ ያ prank ኡ ከጠንፌ ጋር የሰሩት አንድ ወር ሆኖታል እና በዚህ በአንድ ወር ውስጥ በእልህ ጓደኛ ይዛስ ቢሆን፣ ከአሁን አሁን ላይ የተደረገ ስህተትስ ቢሆን ይሄንን እንኳን ማሰብ የተሳነን ሰዎች አለን። ምክንያቱም በዛን የዛኔ prank አይደለም ሀይሚ በቦታው ያለች ብሩኬን የወደደች፣ ብሩኬን ደግሞ ሀይሚ በጣም ነው የምታፈቅረው። እውነቴን ነው። አይኖቿ ይናገራሉ። ለሰከንድ እንኳን ልታጠው አትፈልግም። በጣም በጣም ነው የምትወደው። ማንም ሰው እንዲያይባት አትፈልግም። እንዲያውም ባለፈው አንተን ስስምክ በጣም የሚናደዱ ሰዎች አሉ ምናምን ነገር ባለች ሰዓት ራሱ አይኖቿ እንዴት እንደሚርገበገቡ ማለት ነው። እና ሰው ልጅ ፍቅር ሲይዘው አይኑ ይናገራል፣ አፉ ይርበተበታል። ለመናገር በጣም ከባድ ነው። ፍቅርን የሚያውቀው ያውቀዋል፣ ኖሮት የሚያውቀው ማለት ነው። ያፈቀረ ነው የሚያውቀው። ዝም ብሎ ማንም ሰው ይሄ ቃሉን ብቻ መናገር ሶስት ፊደሉን ፍቅር ማለት ያኔ ቀላል ነው ፊደሉን ማለት ነው። ነገር ግን በተግባር ግን ስንገባበት ከባድ ነው እና ወደ ገደለው ስገባላችሁ ሀይሚ በዛ prank በጣም ቆስላለች፣ በጣምም ተናዳለች። በጣምም ለብሩኬ ያላት እንትን የድሮ ቦታ የድሮ ፍላጎቷ በጣም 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 እንዲወርድ ነው ያደረገው ማለት ነው። በዛ ተጠንፌ ጋር በሰሩት prank ማለት ነው። እና ከዛ ወዲህ ከ prank ወዲህ ፍቅረኛ ሲይዛስ ቢሆን በንዴት ማለት ነው። ንዴት እኮ ብዙ ነገር ታደርጋላችሁ፣ ሰውን ተስፋ አድርጋችሁ እሷ እንደዛ ማለትም በሰዓቱ ምንድን ነው አንዳንድ prank በ prank መልኩ እውነታም ይወጣል። ምክንያቱም አሁን ብሩኬ ልብ ውስጥ ያለውን እውነታ ነው የነገራት። እንዲህ ምን ታካብጃለሽ? እውነታ ጓደኛ እስከሆኑ ይሰራ የለ እንዴ አላት። ያ ማለት እኔና አንቺ እንደ ጓደኛ ሆነን ብንሰራ ችግሩ ምንድን ነው ነው። እሷ ደግሞ ሀይሚ ደግሞ እኔ አስረግጬ ነግራችኋለሁኝ፣ ይሄ መጨመላለቅ ምናምን፣ ይሄ መላላስ፣ መጋጋጥ ምናምን፣ ማስመሰል፣ የማስመሰል ህይወት አይመቻትም፣ አይመቻትም። በቃ ከምታደርገው ነገር በቃ እንደዛ አይነት ነገር አይመቻትም። ቢመቻት ስንት ከበደ ስንት አለ የለ እንዴ ከእሷ ጋር መስራት የሚፈልጉ፣ እንደዚህ ድራማ ድራማ መስራት የሚፈልጉ ሞልተዋል። ሀይሚ ሀይሚ የሚሉ የሆነ ነገር በተፈጠረ ቁጥር እያለቃቀሱ የሚመጡ እንደ አንድ አበባ አሉ። ሞልቶ የለ እንዴ? እንደዚህ የዩቶብ ሽቀላ ከፈለገች ማለት ነው እያስመሰለኝ ድራማ ድራማ። ነገር ግን ድራማ ድራማ መስራት አትፈልግም። እሷ ትክክለኛውን ህይወት አውቄ መቀጠል እፈልጋለሁ እኮ ነው ያለችው አሁን ላይ ማለት ነው። እና ትክክለኛውን ህይወት አረጋግጣ መቀጠል ስላለባት እዛ ጋር ደግሞ ብሩኬ ምንም ያረጋገጠላት ነገር የለም። ከአንደበቱ አውጥቷል አፈቅራለሁ የሚለው ቃል አላወጣም። እሱ እኮ በውስጥ መስመር እንኳን አፈቅርሻለሁ ብሎ ቢነግራት ኖሮ እንደዛ አይነቱን ፈተና አትጀምረውም ነበር በጭራሽ ማለት ነው። እንደዛ አይነት prank አትጀምርም ነበር። አንደኛ እንደሚያሰድባት ታውቃለች፣ እንደምትሰድብ ማለት ነው። እንዴት ለብሩኬ ትደብቂያለሽ? አንቺ ድብቅ ነሽ ተብላ እንደምትረገጥ ጠንቅቃ ታውቃለች። ነገር ግን አሁን ላይ አስመሳዮች ናቸው። የተረዳናት ተረድተናታል። አስመሳዮች ሁል ጊዜ የስድብ ሱስ ያለባቸው ናቸው አሁን ላይ እየሰደቧት ያሉት። ነገር ግን በትክክል እሷን ሁሌ የምንረዳት ሰዎች ተረድተናታል ሀሳቧን እና አሁን ላይ የያዘችው ፍቅረኛ ከሆነ ከብሩኬ የተደበቀ ልክ ናት እንደኔ ማለት ነው። ግን ከብሩኬ ጋራ ያንን prank ሳያደርጋት በፊት የደበቀችው ከሆነ በጣም ይደብራል። ይሄ እውነት ደብቃ ከሆነ፣ ከዛ በፊትም የሆነ ነገር ከሆነ ከባድ ነው፣ ይደብራልም ያስጠላልም። ነገር ግን ብሩኬ ከባድ prank ከሰራት ወዲህ የያዘችው ፍቅረኛ ከሆነ በእልህ የእሱ ንግግር፣ የዛች የጠንፌ ጭልፋ እግር ንግግር አናዷት ያደረገችው ነገር ከሆነ ሀይሚ እኔ በተረዳሁት angle ልክ ናት። ምክንያቱም ምንም በሷ በብሩኬ ህይወት ላይ እየተጫወተችው ነገር የለም። ምክንያቱም እሱ ጋር ያለውን እውነታ በ prank መልኩ ነግሯታል። እንደ ጓደኛ እስከሆኑ ይሰራል ወይ ማለት በራሱ ከባድ ነው። ይሄ ውስጡ ያለውን እውነታ ነው እየነገራት ያለው። እና አንዳንድ ጊዜ ደግሞ እኛ ሴቶች፣ አብዛኞቻችን ሴቶች ስር ሰደድ ነገሮችን እናስባለን። ስር ሰደድ ነው የምናስበው ጥቂትም ቢሆን ማለት ነው። ሀይሚ ደግሞ ይሄ አለባብሶ መተው አይመቻትም። ሁሉን ነገር አጣርቶ መራመድ ነው የሚመቻት። ይሄ አለባብሶ ምናምን በእሷ ህይወት ላይ እኔ እግዚአብሔርን ነው የምላችሁ በሀይሚ ብዙ ጠንካራ የሆንኩበት ቦታ አለ። ብዙ ነገሮችን ጠንካራ አድርጋኛለች። የምሬን ነው ምላችሁ እና ለዛም ነው እኔ እንደዚህ ማከብራት ምወዳት። ማንም ሰው የፈለገውን ቢናገር ስለሷ ክፉ ነገር ምንም ነገር የማይመስለኝ። ማለት እዚ ጋ ሀይሚ ስለ ሀይሚ ውሸት እያመጡ ቢያወሩም ምንም አይመስለኝም። ማለት ምንም አይመስለኝም ስላችሁ እዚ ጋ ሀይሚ ያንን ያ አደለችም። ገባችሁ? እኔ ማቃት ሀይሚ አደለችማ። እነሱ የሚያወሯት ስለ እነሱ የሚያወሩት ላይ ያለው ቃላት እኔ ማቃት ሀይሚ አይደለችም። እኔ ማቃት ሀይሚ እውነተኛዋ ሀይሚ ነች። አለቀ። ይሄ ውሸት የማትወደዋ፣ ትክክለኛ ህይወትን ይዛ መኖር የምትፈልገዋ፣ ይሄ አስመስሎ መኖርን፣ አስመስሎ ልወደድ ባይነትን የማትፈልገዋን ሀይሚን ነው ማቃት እኔ። ገባችሁ? እዛ ጋ ሀይሚ አስመስሎን መኖርን ይሄ ሰው እንዲወዳት ምናምን ነገር ቢሆን ይሄ ሰውን የምታስቀድመው በእንደዚህ አይነት ነገር አታደርግም ነበረ። ነገር ግን ህሊናዋ ስለሚፈቅደው ነው ሰውን ሁልጊዜ እንኳን የምታስቀድመው፣ እዚጋ ከሌ ይደግልኝ፣ ከሌ ስራ ምናምን የምትለው። ሀይሚ እንደ ስሟና እንደ ዝናዋ ቢሆን የ subscribe ዋን መጠን 300,000 ይገባ ነበረ፣ ሰው እንደሚወዳት ሁሉ ቢሆን ማለት ነው። ነገር ግን ምቀኞች አሉ። Subscribe ሳያደርጓ ቁጭ ብለው እንደዚህ ለስድብ ብቻ እሷን ቁጭ ብለው የሚከታተሏት አሉ። የእሷን እድገት የማይፈልጉ አሉ። ስንት ምቀኛ ከካሞች አሉ። ይሄ ሳይታለም የተፈታ ነገር ነው እና ዝም ብላችሁ ሀይሚ ሙሉ ለሙሉ ስህተት አለባት፣ ለምን ለብሩኬ እንደዚህ ደበቀች ምናምን እያላችሁ አፋችሁን የምትከፍቱ የምትሳደቡ ሰዎች የእናንተን የጭንቅላት ባዶ ውስጥ ነው፣ ባዶነታችሁን ነው እዛ ጋር እያንጠባረቃችሁ ያላችሁት። ከሀይሚ ቅንጣት የምትቀንሱት ነገር የለም። ይህ prank ልክ ነው። ይሄንን prank ማምጣቷ ሀይሚ prank ነው ነገሩ። በጣም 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 አስፈላጊ የሆነ prank ነው ለተረዳው ሰው ማለት ነው። እና ብሩኬ ደግሞ ምንድነው ነገሮቹን መጋፈጥ አይችልም። ቶሎ ተስፋ መቁረጥ ነው የሚፈልገው። ቶሎ የሆነ በነገሮቹ ተስፋ ይቆርጣል። እስከ መጨረሻው ድረስ ተጋፍጦ ማለፍን አይፈልግም። በቃ በቃ እኔ ራሴን ማዳመጥ ነው የምፈልገው ምናምን ብሎ ጥሎ መሄድ ነው የሚፈልገው እዛ ጋ ማለት ነው። እኔ ራሴን ላዳምጥ ምናምን ብዙ ነገር መለፋለፍ አይፈልግም። ገባችሁ? ሀይሚ ደግሞ ቆራጥ ነች። ላሰበችበት ነገር ትጋፈጣለች። ከዚህ በፊት ምንድን ነው ያለችው? እኔ ፍፄን አላምነውም አንተን ነው ማምንህ ብላ ነው የተጋፈጠችው። እስከ መጨረሻው ድረስ እያለቀሰች ስንት ጊዜ ልቧ ተሰብሮ እስከ መጨረሻው ድረስ ተጋፍጣ ያለፈች ናት። አያችሁ፣ ፈተናን ማለት ነው አለባብሰን መተው ሳይሆን በቃ ተጋፍጠን እስከ መጨረሻው ማለፍ ነው ያለብን። እና ሀይሚ ስህተት አለባት። አዎ ስህተት አለባት። ያለባት ቦታ አለ። የሆነ ቦታ ላይ ደግሞ ልክ ነች። ያደረገችው ነገር ስህተት ነው። ይሄ prank ማምጣቷ ስህተት ነው ያላችሁ ሰዎች ስላላችሁ ስህተት አይደለም፣ ልክ ነው። ልክ ነች። በቃ የተበደለችውን በደል እራሷ ናት የምታውቀው። እኛማ ምን እናውቃለን? እዚህ ስልክ ላይ ተቀምጠን ዝም ብለን መንጣጣ፣ እከሌ በዚህ ወጣ፣ እከሌ በዚህ ገባ፣ እዛም ቤት ሄደን ትክክል፣ እዛም ቤት ሄደን ትክክል፣ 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 የቱ ነው ትክክል እንኳን ብለን መጀመሪያ ማሰብ አንችልም። ሁሉም በየደረስንበት ትክክል እያለን መጻፍ ነው የምናውቀው እና ትክክል የሆነውን ቦታ መጀመሪያ እናረጋግጥ። የቱ ጋ ነው እስቲ ቆም ብለን እናስብ። በብሩኬና በሀይሚ መሀል ከዚህ በፊት ምን ተፈጥሮ ነበረ የሚለውን ራሱ እስቲ መጀመሪያ እናስብ፣ እናገናዝብ ለውሳኔ ከምንቸኩል። ለማንኛውም like፣ share እያደረጋችሁ እንደፈለጋችሁ የፈለጋችሁትን መናገር ትችላላችሁ፣ ሀሳብ አስተያየታችሁን በ comment። እኔ ግን ከአላማዬና ከስኬቴ ሀይሚን ከመደገፍ